ዶክተር ፍሬሰናይ እውነቱ እባላለሁ። በቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ የቆዳ ሐኪም ነኝ። የጨብጥ በሽታ በእንግሊዝኛው gonorrhea ይባላል። መንስኤውም የባክቴሪያ ህዋስ ሲሆን መጠሪያውም በእንግሊዝኛ Neisseria gonorrhoeae በመባል ይታወቃል። ዋነኛ መተላለፊያ መንገዱም በግብረ ስጋ ግንኙነት ነው። የጨብጥ በሽታ በአብዛኛው ለብቻው ሳይሆን ከሌሎች ባክቴሪያ፣ ፈንገስ፣ ቫይረስ ከሚመጡ የአባላዘር በሽታዎች ጋር አብሮ በተጓዳኝነት የሚከሰት ነው። በዓለማችን እድሜያቸው ከ15 እስከ 49 የሚሆኑ በሚሊዮኖች የሚቆጠሩ ሰዎች በየዓመቱ በዚህ በሽታ ይያዛሉ። በሀገራችንም አፍሪካንም እና ሀገራችንንም ጨምሮ ስርጭቱ የተስፋፋ መሆኑን ጥናቶች ያመላክታሉ። የጨብጥ በሽታ ምልክቶች በሴቶችና በወንዶች ላይ የተወሰነ ልዩነት አለው። በወንዶች ላይ የሚታየው ዋና ምልክት ከወትሮው የተለየና መጠኑ በዛ ያለ ከብልት የሚወጣ ወፍራም መግል የመሰለ ፈሳሽ ሲሆን የሽንት ቧንቧ ኢንፌክሽን ምልክቶችም አብረው ሊኖሩት ይችላሉ። ማለትም ሽንት ማቃጠል፣ ማጣደፍና ቶሎ ቶሎ መምጣት። አንዳንድ ወንዶች ላይ ደግሞ መጠኑ የፍሳሹ መጠን ትንሽ ሆኖ ወይ ደግሞ ውሃማ መልክ ኖሮት ጎልቶ የሚታየው የሽንት ማቃጠል ስሜት ሊኖር ይችላል። ከ10% በታች የሚሆኑ ወንዶች ላይ ደግሞ ምንም ምልክት ላያሳዩ ይችላሉ። ችግሩ በጊዜ ካልታወቀና ሕክምና ካላገኘ የዘር ፍሬውን ሊያቆስል እና ሊያሳብጥ ይችላል። ብሎም የወንድ ብልት አካል የሆነውን የፕሮስቴት እጢንም እንዲሁ ሊያቆስል ይችላል። ሴቶች ላይ ደግሞ ከግማሽ በላይ የሚሆኑት ምንም ምልክት ላያሳዩ ይችላሉ። ምልክት ካለም የሚታየው መጠኑ የበዛና ከወትሮ የተለየ ከማህፀን በር የሚወጣ መግል የመሰለ ፈሳሽ ነው። አብሮም የባክቴሪያ ወይም የፈንገስ ኢንፌክሽን ካለ ሽታውና ጠረኑንና መልኩን ሊቀይር ይችላል። የሽንት ቧንቧ ኢንፌክሽን ምልክቶችና ከእምብርት በታች ያለ የሆድ ህመምም አብሮ ሊኖር ይችላል። የወር አበባ ዑደትንም ሊያዛባ ይችላል። ችግሩ በጊዜ ካልታወቀና ሕክምናም ካልተደረገለት ማህፀንንና በዙሪያው ያሉትን ተጓዳኝ የሰውነት ክፍሎች ተሰራጭቶ ሊያቆስል ይችላል። ለመካንነትም ሊዳርግ ይችላል። እርጉዝ ሴቶች ላይ ደግሞ ያልታከመ የጨብጥ በሽታ ካላቸው በምጥ በሚወልድበት ሰዓት ወደ ህፃኑ ይተላለፋል። ህፃኑ ላይም ማዝ የመሰለ ቢጫ መግል ሊታይ ይችላል። ጥናቶች እንደሚያሳየው ደግሞ እድሜያቸው ከ15 እስከ 24 ያሉ ወጣቶች ላይ ችግሩ ጎልቶ ይታያል። በመሆኑም ዋነኛው ሕክምና ማተኮር ያለበት መከላከል ላይ ነው። ይህም ለየትኛውም አይነት የአባላዘር በሽታዎች የሚተገበር ጥንቃቄ ነው። በልጅነት ጊዜ ከሚጀመር የግብረ ስጋ ግንኙነት መታቀብ፣ በአንድ የፍቅር ጓደኛ መወሰን እና ኮንዶም መጠቀም ዋነኛ መከላከያ መንገዶች ሲሆኑ አልኮል መጠጥ እና የተለያዩ ሱሶችን ማስወገድ ያስፈልጋል። ችግሩ ከተጠረጠረ እና ምልክቶች ከታዩ ቶሎ ቶሎ ወደ ሐኪም መሄድ ያስፈልጋል። ዋናው ሕክምና የሚሰጠው በመርፌ መልክ ነው። ነገር ግን በአብዛኛው ለብቻው አይሰጥም። ከሌሎች የአባላዘር መድኃኒቶች ጋር አብሮ በተጓዳኝነት ይወሰዳል። ተጋላጭ ናቸው የተባሉ ለምሳሌ እንደ ትዳር ጓደኛ ወይ የፍቅር ጓደኛ ወይ ደግሞ ሌሎች ሰዎች አብረውም በተመሳሳይ ሁኔታ መታከም ይኖርባቸዋል። ጨቅላ ህጻናት ደግሞ ኢንፌክሽኑ አይናቸውን እንዳይጎዳ እና በሽታውን ለማከም የአይን ቅባት ወይም ጠብታና የሚወጋ መርፌ ይሰጣቸዋል። ስላዳመጣችሁኝ አመሰግናለሁ።